ወይ ዳኒ፣ ወይ ዳኒ፣ ወይ ዳኒ፣ ወይ አብርሽ፣ አረ እንደው ምን ይሻላል? እውነቱና ውሸቱ ድብልቅልቅልቅ ያለብን ዓለም የተደበላለቀን ሰዎች እንደው ምን ይሻላል? ውዶቼ፣ ማሮቼ፣ ፍቅሮቼ እንደው ምንድን ነው የሚሻለን? ቆይኛ ግን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቴጂ ቻናል ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ ዳኒ ጽጌ ለማስታረቅ፣ ሰላም ለመፍጠር እንዲሁም ደግሞ ከአብርሽና ሩታ ባንድ እንዲሆኑ ሶስታቸው ቪዲዮ ሰርተው ከሰሩ በኋላ ያንን ቪዲዮ አይቶት አብርሽም ቢሆን ከአለበት ሁኔታ እንዲረጋጋ በመፈለግ እንግዲህ እንትናም ጽጌ ጠርታት ነበረ ማለት ነው ሩታዬን። እንግዲህ ሩታም ደግሞ ዳኒን ስታየው እንዴ ለምን ጠራሽኝ? እኔ መግባት አልፈልግም፣ ከዚህ ከልጅ ጋር መታየትም አልፈልግም ብላ ቢያንስ ለእኔ ብለሽ ልናወራ ብቻ ነው ምንም ችግር የለውም በማለት አስገብታት ነበር ማለት ነው። እንግዲህ ግን ጽጌ እንዳልጠበቀችው ሆኗል ማለት ነው። ዳኒ በጣም በጣም ተመጎራቱ ተመጎራቱ ይሄ ጉረኛ ማለት ነው እና ተጀንኖባት አንዴ ውሃ አምጪ፣ አንዴ ምንድን ነው የሚያስፈልግሽ እያለ ሲቀበጣጥር ነበር ማለት ነው። ከዛም ባለፈ ደግሞ አብርሽ ደስተኛ አያደርግሽም፣ በቃ እኔ በጽጌ ደስተኛ እንዳላደለሁት ሁሉ አንቺም በአብርሃም ደስተኛ አይደለሽም፣ እኔ ደስተኛ አላደርግሽ። ለምንድን ነው ውስጥሽ ያለውን አውጥተሽ የማትናገሪው? ለምንድን ነው ዝም የምትይው? ጭራሽ ምን አላት? ያንቺን ጸባይ እኔ አውቀዋለሁኝ። ስትጮሂ መደበቅ የምትፈልጊው ነገር ስላለሽ ነው ያኔ የምትጮሂው። እንግዲህ አንድ ሰው የሆነ ነገር መናገር ሲደብረው ወይም ሲያቅተው ጩኸት ያበዛል ማለት ነው። እና እንደዛ አላት። የእውነት የእውነት እኔ prank ይሁን ውሸት ይሁን እውነት ይሁን እውነት ተደበላልቆብኛል ማለት ነው። ነገር ግን ዳኒ የምታደርገው ነገር የእውነትን prank ም ቢሆን በዚህ ልክ prank ባታደርግ ይሄ የተመረጠ ነው ማለት ነው። አረ ምንም አይሰራም። የእውነቴን ነው ምልክ እንዴ ለ audience ም ክብር ይኖርክ እንጂ audience ራሱ እኮ ትክክለኛ ታሪክ ነው ወይስ የውሸት ታሪክ ነው፣ real ነው ወይስ አይደለም እያለ ተደበላለቀብን፣ ተማሰለብን ማለት ነው። ጉድ እኮ ነው። እና አረጋጋው እንጂ prank ም ከሆነ ደግሞ ቶሎ ተናገሩ prank ነው በማለት ማለት ነው። እና ጽጌ ራሱ እኔ ቃነኝ ወይ በቃ አሳዘነችኝ እውነት ማለት ነው። እኔ ምንድን ለእኔ respect የለህም ማለች ማለት ነው። እና እንዴት ነው የምትወድህ የምታከብር ጓደኛ ፊት ለፊት እያለች ስለ እሷ መልካምነት እንደዚህ መሽኮርመም ምናምን በቃ የሌለ እኮ ነው። ውሃኔ ላምጣልሽ እያለ ሁሉ ሲቀበጣጥር የነበረው ማለት ነው። ምን አይነት respect፣ ምን አይነት ወንድ ነህ እንዴ? ባለፈው ስናደናንቅህ ነበር። የዛሬው ግን ተጀነንክ በጣም የምሬ ነው ምልክ ከልክ አለፍክ ማለት ነው። እና እንደው በእርግጥ የእውነት prank ስለሆነ ነው እንጂ ማለት ነው ዳኒ ይሄን ያህል የወጣ ጸባይ ኑሮት የሰው ትዳር የሚበጠብጥ ልጅ ነው ብዬ እኔ አላስብም ማለት ነው። ነገር ግን ድራማው በደንብ የታሰበበት በደንብ የታቀደበት በቃ ደራሲ፣ ዳይሬክተር፣ ተዋናይ ሆነው ነው የመጡት እንጂ real ነው ብዬ አላስብም ማለት ነው። ሌላው እንግዲህ ራሙ አብርሽን እንዴት ሆንክ ብሎ ለመጠየቅ ሂዶ ነበር። ራሙ ደግሞ ማዘሩ ጋር ራሱ ይህን ጓደኞች አይተሻቸዋል ወይ እና እነሱ ተጣልተው እያለ እየጠየቃት ነበር ማለት ነው። ማዘር ትልቅ ሰው አያችሁ፣ ትልቅ ሰው በጣም እጅግ ደስ የሚሉ ናቸው ማለት ነው። አስታርቅ፣ ሸፈንፈን አድርገህ አስታርቅ አለችው ማለት ነው። እና ወደ አብርሽ ሲል ደግሞ አብርሽ ለአብርሽ እያደላህ ነው የእሷንስ ማናየው ስትል ነበር። እውነት ነው፣ የሰውን ሆድ ማንም ገልጦ አያየውም ከፈጣሪ ውጭ ማለት ነው። እና በእርግጥ ሩታም አልከፋትም አይባልም፣ ይከፋታል በእርግጠኝነት ማለት ነው። እና ማዘሯ እንግዲህ ሂደህ አስታርቅ ብለው እሱም ደግሞ ሄዶ ነበረ። ነገር ግን አብርሽ የምንድን ካሜራ ነው ካሜራውን አጥፋልኝ እና ካጠፋህ በኋላ አውራኝ፣ ሁላችሁም እየመጣችሁ ካሜራ አትደቅኑብኝ በማለት መልስ ሰጥቷል ማለት ነው። አብርሽዬ ተናዷል እንግዲህ ትዕግስት በእርግጥ አብርሽ ትዕግስት የለውም፣ ግን ደግሞ ውዶቼ እንዴት ይሁን ነው እስኪ ያስቡት። ነግበኔ ነው። በነገራችን ላይ በራሳችን ካልደረሰብን በስተቀር እንደዚህ ቁሞ ማውራት፣ እንደዚህ ቁጭ ብሎ ማውራት፣ ስለ ሰው ማውራት ቀላል ነው ማለት ነው። ነገር ግን ስለ ራስ ማውራት ነው ከባዱ። እና አሁን እንግዲህ አብርሽ በእኔ ቦታ፣ እኔ በአብርሽ ቦታ በሆነ እንበለው፣ ለረጅም ዓመታት የምትወዷት የምታፈቅሯት ሴት፣ ዋጋ የከፈላችሁላት ሴት እንግዲህ የድሮ ፍቅረኛዋ መጥቶ እንዲህ አድርገን ነበር፣ ተዝናንተን ነበር፣ ተጫውተን ነበር ምናምን አበባ ገዝቶ ምናምን ቢመጣ አስቡት። ይሄ ድራማ ነው፣ ግን በ real life ኣችሁ ራሱ ይሄ ነገር ቢመጣ ብላችሁ አስቡት ማለት ነው። ያን ያህል ምንድን ነው የምትሆኑት? የእውነት አታብዱም? ኧረ እናብዳለን ማለት ነው። ምክንያቱም የምትወዱት ሰው እኮ ነው። አካላችሁ አካሌ ተባብለው እንግዲህ ልጆች ሽምግልና ከተላከ በኋላ ብዙ ነገር አድርገዋል ማለት ነው። ስለዚህ እውነት ከባድ ነው ማለት ነው። እኔ ምን እንደምላችሁ አላቅም። እኔ አብርሽም አሳዝኖኛል፣ ሩታም ደግሞ የእውነት እንደዛ ሲቀባጥር ማለት ነው በጥፊ ነበር ማለት ነው። እኔ ብሆን በጥፊ ነበር እምለው ዳኒን ማለት ነው። የምር የሌለ እኮ ነው የጠገበው፣ የሌለ የሌለ ማለት ነው። እሷን ደራ ለማስገባት ያላደረገው ነገር የለምና ጽጌ ራሱ ከአብርሽ ጋር አስታርቅህ ስትል የምን ማስታረቅ እኔ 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 አለ ማለት ነው። ተነጭራሹም አንቺ አብርሽንና ሩታን አንድ ብታረጊ ታገኘዋለሽ ማረግሽን አላት ማለት ነው። ጭራሽ ጽጌ ላይ ራሱ እጁን አንስቶ ሰነዘረባት እና የእውነቴ ነው በምልክት ሳይቀር ነው የተናገራት ማለት ነው። ይሄ ምን አይነት አስተዳደግ ነው? ኧረ በፈጣሪ በጣም ደስ አይልም። የእውነቴን ነው የምላችሁና በጣም መጥፎ ነገር እንትን አለ ማለት ነው። እና አብርሽዬ እወዳታለሁ፣ አፈቅራታለሁኝ እና እንገናኛለን፣ ፈጣሪ ካለ እንገናኛለን። ግን ነይ ብዬ ከሄድኩ በኋላ አልመጣም፣ ብቻዬን መሆን እፈልጋለሁ ብላ ብቻዋን እየኖረች ነው፣ ቤት ተከራይችላት አለ ማለት ነው። ስለዚህ እንግዲህ አንድ ሰው የሆነ ነገር ሲጨንቀው፣ የሆነ ነገር ሲደብረው፣ የሆነ ነገር በህይወቱ ሲመጣበት የአንዳንዱ ሰው ተፈጥሮ ዝም ብቻውን መሆን ይፈልጋል። አንዳንዱ ደግሞ ሙዚቃ፣ አንዳንዱ ደግሞ መዝሙር፣ አንዳንዱ ቁርአን፣ በቃ አንዳንዱ ደግሞ ከጓደኞቹ ጋር ሲያወራ በጣም ለብዙ ሰዓት ሲያወራ በቃ ብሶትን ለዛ ለሰው ሲያወራ እንግዲህ አንዳንዱ ይከፈትለታል ማለት ነው። አንዳንዱ ደግሞ ቤቱን ዘግቶ በዝምታ ውስጥ ያሳልፋል ያችን ጭንቀት ያችን ሀዘን ማለት ነው። እና አብርሽም ሩታዬም እንግዲህ ብቻዋን መሆን ፈልጋ ነው እንጂ እርግጠኛ ነኝ አይለያዩም ማለት ነው። ድራማውም ከሆነ ግን ይበቃችኋል፣ ይደብራል። ከዚህ በኋላ በቀልድ የተነሳ ወደ ምሩ ይመጣል ማለት ነው። እኔ ማነኝ? አንተ ማነህ? እኔ ማነኝ? ዳኒ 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 ስለሆንክ ታዲያ ምን ታመጣለህ ማለት ነው። እንደዛ አይባልም። የሰው ልጅ ሰው ስለሆንክ ብቻ ልታከብረው ልትወደው ይገባል ማለት ነው። እግዚአብሔር እስከነ ኃጢአታችን እስከነ ወንጀላችን እስከ ተሸከመን እስከያዘን ድረስ አንተም እንደዚህ አይባልም። በጣም ያሳዝናል።